በኢትዮጵያ በዘንድሮ የበጋ መስኖ ልማት በአንድ ሄክታር ከ30 እስከ 60 ኩንታል የስንዴ ምርት እየተሰበሰበ መሆኑ ተገልጿል። በዚህ ወቅት 400 ሺህ ሄክታር መሬት በማልማት 16 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ መሆኑን የገለጸው የግብርና ሚኒስቴር በበጋ መስኖ የስንዴ ልማት ከውጭ የሚገባውን ምርት ለመሸፈን ማቀዱንም አስታውቋል። ሚኒስቴሩ በማህበራዊ ትስስር ገጹ ባሰፈረው መረጃ የመስኖ ስንዴ ልማት በሚከናወንባቸው አካባቢዎች የተሽከርካሪ፣ የባለሙያና የግብዓት ድጋፍ እያደረገ መሆኑንም ገልጿል። ከዚህ በተጨማሪም በአካባቢዎቹ ምርት እንዳይባክን በሜካናይዜሽን በመታገዝ ምርት እየተሰበሰበ መሆኑንና የገበያ ትስስር ችግር እንዳይፈጠርም ከክልሎችና ከህብረት ስራ ማህበራት ጋር እየተሰራ መሆኑም ተጠቁሟል። የግብርና ሚኒስቴር በሚቀጥለው የምርት ዘመን 1 ሚሊዮን ሄክታር መሬት ስንዴን በመስኖ ለማልማት እቅድ እንደተያዘም ተናግሯል። ዘጠነኛው የኢትዮጵያና የጅቡቲ ጠቅላይ ኤታማዦር ሹሞች ስብሰባ መካሄዱ ተሰምቷል። እዚሁ አዲስ አበባ እንደተካሄደ በተነገረው በዚሁ ስብሰባ ላይ የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የጅቡቲ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጄኔራል ዘካሪያ ሼክ ኢብራሂም፣ የሁለቱ ሀገራት ፖሊስ ኮሚሽነሮችና ጄኔራል መኮንኖች መሳተፋቸው ተገልጿል። በዚሁ ስብሰባም ኢትዮጵያና ጅቡቲ የጸጥታ፣ ደህንነት፣ ትምህርትና የሰላም ማስከበር ስራዎችን ተባብረው ለመስራት መስማማታቸውን የሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ ዘግቧል። ሁለቱ ሀገራት በስትራቴጂክ፣ በቴክኒክ ጉዳዮችም ዙሪያ በጋራ ለመስራት የተስማሙ ሲሆን በሰላም ማስከበር ተልዕኮ ያላቸውን ሚና አጠናክረው ይቀጥላሉ ተብሏል። በአሁኑ ሰዓት የጅቡቲ ወታደሮች በኢትዮጵያ ወታደራዊ ስልጠና እየወሰዱ ሲሆን ወደፊትም ይኸው የእውቀት ሽግግር ይቀጥላል ነው የተባለው። መቄዶንያ የበጎ አድራጎት ማህበር በደብረ ብርሃን ከተማ የመስሪያ ቦታ አግኝቷል። የደብረ ብርሃን ከተማ አስተዳደር ለማህበሩ 2000 ካሬ ሜትር የመስሪያ ቦታ የሰጠ ሲሆን ካርታውን ለማህበሩ በሰጠበት ወቅትም የተለያዩ ድጋፎችን አድርጓል። የደብረ ብርሃን ከተማ አስተዳደር ላደረገው ድጋፍ ምስጋና ያቀረበው መቄዶንያ የበጎ አድራጎት ማህበር የደብረ ብርሃን ከተማ ከንቲባ አቶ ካሳሁን እምቢያለን የክብር አምባሳደር አድርጎ ሾሟቸዋል። መቄዶንያ የበጎ አድራጎት ማህበር በአሁኑ ሰዓት ከ7000 በላይ ለሚሆኑ አረጋውያንና የአእምሮ ህሙማን ድጋፍ በማድረግ ላይ ሲሆን አዲስ አበባን ጨምሮ 9 ቅርንጫፎች እንዳሉትም አመልክቷል። ጎንደር ዩኒቨርሲቲ ዓለም አቀፉን ሄልት የሽልማት ውድድር ሊያካሄድ መሆኑ ተገልጿል። ዩኒቨርሲቲው ትላንት በማህበራዊ ትስስር ገጹ እንዳስታወቀው ውድድሩ የተዘጋጀው አዳዲስ የስራ ፈጠራ ላላቸው የዩኒቨርሲቲው ተማሪዎች የተዘጋጀ ሲሆን ሽልማቱም 1 ሚሊዮን ብር እንደሚያወጣም አስታውቋል። በአሁኑ ሰዓት የእድሉ ተጠቃሚ መሆን የሚፈልጉ ወጣቶች የስራ ፈጣሪዎች በመመዝገብ ላይ መሆናቸውን የጠቀሰው ዩኒቨርሲቲው ምዝገባው መጋቢት 1 እንደሚጠናቀቅና መጋቢት 16 ደግሞ ውድድሩ እንደሚካሄድም ገልጿል። ይህ ውድድር ከለውጥ ፈጣሪዎች የመገናኘት እድል የሚፈጥር እንደሆነም ተገልጿል።